በሽብርተኝነት በተፈረጀው የህወሓት ቡድን ላይ የተወሰደ ከሚገኘው እርምጃ ጋር በተያያዘ ማህበረሰቡ አሁንም ሁሉ ነገር እንዳለቀ አድርጎ መመልከት እንደሌለበት መንግስት አሳስቧል። የመንግስት ኮሙኒኬሽን አገልግሎት በትላንትናው ዕለት በሰጠው መግለጫ ቀጣዮቹ ወራት የበዓላት ወቅት መሆናቸውን ግምት ውስጥ በማስገባት የህወሓት ቡድንና ተባባሪዎቹ ጥቃት ሊያደርሱ እንደሚችሉ አስበው ራስንና አካባቢን ነቅቶ መጠበቅ ያስፈልጋል ብሏል። መግለጫውን የሰጡት የአገልግሎቱ ሚኒስትር ዶክተር ለገሰ ቱሉ በአማራና አፋር ክልሎች በሽብርተኝነት የተፈረጀው የህወሓት ቡድን ቁጥጥር ስር የነበሩ የተለያዩ ቦታዎች ነፃ መውጣታቸውንና ቀሪዎቹም በቅርቡ ነፃ እንደሚወጡ ገልጸዋል። በተመሳሳይ ሌላው በሽብርተኝነት የተፈረጀው ቡድን የሆነው ሸኔን በተመለከተም ባለፉት 3 ሳምንታት በተለያዩ ቦታዎች በፌዴራል ፖሊስ፣ የኦሮሚያ ልዩ ኃይልና ሚሊሻ የቡድኑ ታጣቂዎች ላይ እርምጃ ተወስዷልም ብለዋል። በዚህም አሁን ላይ የሸኔ ታጣቂዎች ለሀገርም ለህዝብም አስጊ የሚባል ደረጃ ላይ አይደሉም፣ በትጥቅም ሆነ በተዋጊ ኃይል እዚህ ግባ የሚባል ቁመናም የላቸውም ብለዋል ሚኒስትሩ ዶክተር ለገሰ። በሽብርተኝነት በተፈረጀው በህወሓት ቡድን ከፍተኛ ጉዳት እንደደረሰበት የሚነገረው የደብረ ዘቢጥ ጋሸና ያለው ኤሌክትሪክ መስመር ጥገና እየተደረገለት መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። እንዲሁም የጋሸናና የፍላቂት አገልግሎት መስጫ ማዕከላት ቢሮዎችና የቢሮ መገልገያ ቁሳቁሶችም ከፍተኛ ውድመት ደርሶባቸዋል የተባለ ሲሆን የመካከለኛና ዝቅተኛ የኤሌክትሪክ አስተላላፊ መስመሮች፣ ትራንስፎርመሮች፣ የኮንክሪት ምሰሶዎች፣ ኬብሎችና የሶስት ፌዝ ቆጣሪዎች ሙሉ በሙሉ በሚባል ደረጃ ውድመት የደረሰባቸው ይህ የኤሌክትሪክ መስመር ከህዳር 24 ቀን 2014 ዓ.ም ጀምሮ ጥገና እየተደረገለት መሆኑም ተነግሯል። በተያያዘ ዜና ከካራቆሬ እስከ ኬሚሴ ያለው የከፍተኛ ኃይል ማስተላለፊያ መስመር ላይ ሳከናውነው የነበረውን ጥገና አጠናቅቄ አገልግሎቱን አስጀምሬያለሁ ሲል የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ከፍተኛ ጉዳት የደረሰበትን ባለ 230 ኪሎ ቮልት መስመር ለጊዜው በማቆየት ባለ 132 ኪሎ ቮልት መስመሩን በአስቸኳይ በመጠገን እስከ ከሚሴ ድረስ ያሉት ከተሞች ኃይል እንዲያገኙ ማድረጉን ያስታወቀው ተቋሙ የአስቸኳይ የጥገና ስራውን በከሚሴ፣ ኮምቦልቻና ደሴ እንዲሁም ደግሞ አለም ከተማና በምዕራብ አፋር የሚገኙ ከተሞች ላይ ያደረገ መሆኑን በይፋዊ የማህበራዊ ትስስር ገጹ ላይ አመልክቷል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ በቤት ልማት ዘርፍ አዳዲስ ቴክኖሎጂዎችን ተግባራዊ ለማድረግ የሚያስችል ስምምነት ከአዲስ አበባ ዩኒቨርሲቲ ጋር ማድረጉን አስታውቋል። ስምምነቱ በተፈረመበት ወቅትም መካከለኛ ገቢ ያላቸውን የህብረተሰብ ክፍሎች የመኖሪያ ቤት ችግር ለመቅረፍ ከዩኒቨርሲቲው ጋር በቅርበት መስራት የጎላ አስተዋጽኦ እንዳለውም ተጠቁሟል። ዩኒቨርሲቲው በዝቅተኛ ወጪ ለህብረተሰቡ ተደራሽ የሚሆኑ ቤቶችን ለመገንባት የሚያስችሉ ጥናቶችን በማካሄድና የማማከር አገልግሎት በመስጠት እንዲሁም ደግሞ ነፃ ለሙያተኞች የትምህርት ዕድል በማመቻቸት ከቢሮ ጋር በቅርበት እንደሚሰራም ጠቁሟል። መረጃውን ያገኘነው ከአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት የፕሬስ ሴክሬታሪያት ነው። የኢትዮጵያ ንግድ ባንክ ከ100 ቢሊዮን ብር በላይ በተያዘው በጀት ዓመት ለግሉ ዘርፍ፣ ለግብርና ግብዓትና ለመንግስት የልማት ድርጅቶች ብድር ለመስጠት መዘጋጀቱን አስታውቋል። የመንግስትና የግል ባንኮች የሚሰጡትን ብድር በጊዜያዊነት እንዲያቆሙ መደረጉ የሚታወስ ሲሆን ለ3 ወራት ተጥሎ የቆየው ክልከላ መነሳቱን ተከትሎ ነው ባንኩ ብድር ለመስጠት ተዘጋጅቻለሁ ያለው። ባንኩ አበድረዋለሁ ካለው ከ100 ቢሊዮን ብር በላይ ውስጥ 25 ቢሊዮን ብሩ ለግሉ ዘርፍ እንዲሁም ደግሞ 30 ቢሊዮን ብሩ ለግብርና ግብዓት፣ ቀሪው ለመንግስት የልማት ድርጅቶች እንደሚውልም ተገልጿል። መረጃው የዜና አገልግሎት ነው።